ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላ የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላም ያድርግልን እያላችሁ ሁላችሁም በየሃይማኖታችሁ ጸልዩ። እንግዲህ ቪዲዮዬን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዩቲዩብ አዲስ ሕግ አውጥቷል። Short video ይቻላል ተብሏል። ስለዚህ እንዲህ እያረዘምን እያንዘላዘልን አናስቸገራችሁም። ከዚህ በኋላ እያየ አጫጭር እንሰራለን ማለት ነው። እንግዲህ ዛሬም ያው challenge ኣችን ቀጥሏል። Challenge 11 challenge ኡን አብራችሁ እንደምትሰሩ ተስፋ አድርጋለሁ። ውህዱን አዘጋጅተን ደግሞ እንመለሳለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንደምታዩት ፀጉሬ እንግዲህ ማየት ማመን ነው። እኔ በዚህ ሚዶ ነው የምጠቀመው። ከጫፍ ትጀምሩና እየተሻሻለ የሚሄድ ይመስለኛል። በተለይ ከለሩ የማይታመን ለውጥ ነው። እንደምታዩት ውበቱም እየመጣ ነው ማለት ነው። የፀጉሩ ውበት profile ላይ ያለው የበፊት ፎቶ ነው። አሁን ይሄ አዲስ ነው ፀጉሩ ራሱ ማለት ነው። የበፊት እንትን ነው። ሁልጊዜ እኔ ሶስት ወይም ሁለት ነው የምሰራው ፀጉሬን። አንደኛ ለፀጉሩ አሪፍ ነው። ቁጥርጥርም ከሆነ ወፍራም ወይም ደግሞ እንደዚህ ወታች ከሆነ ቀጭን ከሆነ ፀጉሩ ይበጣጠሳል፣ እንትን አይኖረውም ማለት ነው። ስለዚህ ማድረግ ያለባችሁ ሁልጊዜ ስትሰሩ በወፍራም ነው። ዊግ ለፀጉር በጣም የሚጎዳ ነው። እሳት እንደዚህ ካውያ ምናምን የኔ ፀጉር አንዱም የጨረሰው እሱ ነው። በጣም ብዙ ነበር ፀጉሬ፣ ግን አሁን በቃ ይኸው እንደምታዩት እዚህ ደርሷል ማለት ነው። ከማጠሩ የመሳሳቱ ምናምን በቃ የዚህን 3-4 እጥፍ ነበር የሚያክለው ማለት ነው ብዛቱ። ፀጉር ደግሞ ረጅም ቢሆን ምንም ዋጋ የለውም፣ ብዛት ከሌለው ትርጉም የለውም ማለት ነው። ስለዚህ በተቻላችሁ መጠን ብዛቱን መቆጣጠር አለባችሁ ማለት ነው። እንደምታዩት እንግዲህ እንደዚህ ሁሉንም ዝም ብለን ውህዳችንን ሰርተን እንመለሳለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ
ቤተሰቦች። እንግዲህ እንደምታዩት እዚህ ጋር ሩዝ አለ የተፈጨው፣ እዚህ ጋር ደግሞ ቅርንፉዱ አለ እና ውሃ አዘጋጅተናል በብረት ድስታችን ማለት ነው። ይሄንን በጣም ውድ ነው፣ ትንሽ ነው የማደርገው እኔ ውሃ የሚያዘጋጀው ስላለኝ የሚረጭ ንጹህ ውሃ ከታጠብኩት በኋላ ይሄን ዝም ብዬ የምጨምረው ማለት ነው። ዱቄቱም አለ እዚህ ጋር። ይሄ ዱቄቱ የሩዙ ዱቄት ነው ማለት ነው። እኔ የፈጨሁት የሩዝ ዱቄት ነው ማለት ነው። ይሄንን አቀላቅላችሁ አንድ ላይ ወደ እሳት ቀዝቀዝ ባለ እሳት ላይ ነው የምትጥዱት ማለት ነው። እንደዚህ እንደምታዩት አንድ አይነት ነው ስራው፣ እየተንተከተከ ነው። አሁን እዚህ ጋር እንደምታዩት ቀስ ብሎ በራሱ ይንተከተካል ማለት ነው። ልክ ከበሰለ በኋላ እንደዚህ አውጥተን ቀዝቅዟል ማለት ነው። አሁን ይሄኛው እንደምታዩት ሬቱ ከጎን ያስቀመጥኩት አለ ማለት ነው። ሬቱን ፍቅፍቅ አድርገን እንጨምረዋለን ማለት ነው። ለመፍጨት ማን ነው እዚህ ጋር እንደምታዩት ባዶውን አድርጌዋለሁ። ሬቱ ከላይ ያስታውቃችኋል። ቢጫ ነገሩ የውሃ ነገሩ ከላይ ሬቱ ነው ማለት ነው። ምንም የለው። ይኸው እንደምታዩት ፍቄዋለሁ ሁሉንም። ልክ በጣም ወፍራም ከሆነ በተለይ ወፍራም ሬት ከሆነ በደንብ ብዙ ውሃ ይወጣዋል። ልክ እንደዚህ እንደምታዩት እኔ ማለት ነው። ወፍራም ሩዙ መጀመሪያ ስትቀቅሉት ወፍራም ከሆነ በኋላ ላይ ከሬቱ ጋር ሲፈጭ አሪፍ ነው የሚሆንላችሁ። ቢቀጥንም ያው ችግር የለውም። እንግዲህ ወደ መቀባት እንሄዳለን።
ቤተሰቦች ውህዳችን ሰርተን ተመልሰናል። እንደምታዩት እንግዲህ ቀጥኗል። የዛሬው ቢቀጥንም አሪፍ ነው የሚሆነው፣ ግን እኔ ሲንጠባጠብ ስለማልወደው ነው እንጂ ችግር የለውም። እንግዲህ ይሄ የቆሸሸ scarf ነገር አድርጌያለሁ። ቅባቱ ልብስ እንትን ስለሚል ማለት ነው። ውሃ ነው መስማ።
እንደዚህ እንደምታዩት እንግዲህ በደንብ ቀጭንም ስለሆነ ውስጥ ውስጡን እንትን ይልልናል ብዬ ተስፋ አረጋለሁ። ይገባል። ቀጭን ሲሆን በደንብ ነው የሚገባው ወደ ውስጥ። ማሳጅ ለማድረግም ይመቻችኋል። በደንብ ፍቅፍቅ እያደረጋችሁ ውስጥ ውስጡን እየከፋፈላችሁ እስከ ጫፍ ጀምራችሁ በደንብ እየቀባችሁ ከዛ ውስጥ ውስጡን ቀስ እያላችሁ ማሳጅ ታረጉታላችሁ ማለት ነው። ወፍራሙ ሲሆን የሚጠቅመው እንትን አይንጠባጠብም። በቃ እንደዚህ የሆነ እየተንጠባጠበ እንትን አይላችሁ። ቀጭኑ ሲሆን ደግሞ በደንብ ወደ ውስጥ ግብት ይላል። እንደዚህ ይንጠባጠብ ካላችሁ ግን ይሄንኛውን ብታደርጉት የተሻለ ነው። ቀጠን ካለ ለጸጉራችሁም በደንብ ይደርሰዋል። እናንተም በደንብ ለመቀባት ይመቻችኋል። ወፍራሙ ከሆነ ደግሞ ትንሽ ለመቀባት ያስቸግራል። ቁጭ ነው የሚለው እዛው ላይ ማለት ነው። በደንብ እንደዚህ እያያችሁኝ ነው እንግዲህ ሁሉንም እየከፋፈልኩ እንደዚህ ትንሽ ትንሽ እየከፈልኩኝ ቀባዋለሁ ማለት ነው። ጸጉሩ እንግዲህ እንደምታዩት ማየት ነው፣ በማየት ነው ሁሉም ነገር ለውጥ አለው ብላችሁ ካሰባችሁ ተጠቀሙት። ካልሆነ ግን ካልተስማማችሁ የሚያስገድድ የለም። ለእኔ የተስማማኝ ለሌላዋ እህቴ ላይስማማት ይችላል። ስለዚህ በተስማማችሁ ነው መጠቀም ያለባችሁ እንጂ ያልተስማማችሁን ነገር መውሰድ የለባችሁ ምን ጊዜም ቢሆን ማለት ነው። ያው YouTuber ስላሳየ ብቻ ያንንም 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 ሳይሆን አንዴ ሁለቴ አይታችሁ ጸጉራችሁ ምንም ጉዳት ከሌለው ለውጥ ያመጣል በእርግጠኝነት ማለት ነው። ለምሳሌ ከበጣጠሰባችሁ የሆነ ነገር እንትን ካለው ታቆሙታላችሁ፣ ሌላ ደግሞ ትሞክራላችሁ ማለት ነው። እኔ ግን እንደምታዩት ከለሩም እየተለወጠ ነው። ወደ 10 11ኛ challenge ይመስለኛል አሁን በወር 4 በወር 8 ይሆናል እንግዲህ ወደ 2 ወር እና ከዛ በላይ እየተጠቀምኩኝ ነው። ለውጡን እያያችሁት ነው። ለውጡን ካያችሁበት ደግሞ ከወደዳችሁት ለሌሎች እንዲደርስ like፣ share፣ subscribe አድርጉኝ፣ አበረታቱኝ። የኔንም ጸጉር አይታችሁ ለውጥ ካገኛችሁ መጠቀም ትችላላችሁ ማለት ነው። ቢያንስ እንኳን ባይጠቅማችሁ ጉዳት አያመጣም። ምክንያቱም የተፈጥሮ ነገር ስለሆነ ማለት ነው። ብዙ ጊዜ የኬሚካል የበዛባቸው ወይም ኬሚካል ያላቸውን ነገሮች ከምንጠቀም ይልቅ እንደዚህ በራሳችን ቤት ውስጥ የምናዘጋጃቸው ወይም በተፈጥሮ ነክ ነገሮች የምናዘጋጃቸው ጠቀሜታቸው የጎላ ነው ብዬ አስባለሁኝ። ስለዚህ ሁላችሁም እንደዚህ ውጭ የሚገዙ ነገሮችን ከምትጠቀሙ treatment ኦችን በራሳችሁ ብትጠቀሙ የተሻለ ነው ማለት ነው። ይህ ምክሬ ነው። እንግዲህ እኔም በተለያየ አጋጣሚ ፀጉር ተጎድቶ ስለነበረ እሱን ለማካካስ ነው ማለት ነው። እንደምታዩት በደንብ ማሳጅ እያደረግኩትኝ ነው። ከስርም ውስጥ ውስጡን እንዳለ አግኝቶታል። በደንብ ካገኘው ደግሞ ከስር ጀምሮ የመለወጥ ኃይሉ የሰፋ ይሆናል ማለት ነው። ከለሩ በተለይ እኔ በጣም ለውጥ እያየሁበት ነው። ካያችሁት ደግሞ እናንተ comment አስቀምጡልኝ ማለት ነው፣ ይጠቅመኛል ለእኔ፣ ምክንያቱም comment ኣችሁ ያበረታታኛል ማለት ነው። እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት ደግሞ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ሁኑ። እግዚአብሔር አምላክ ሀገራችንን ሰላም፣ ሕዝባችን በሰላም ወጥቶ በሰላም የሚገባባት የቀደመች ኢትዮጵያን እንዲመልስልን ሁላችንም በየሃይማኖታችን እንጸልይ። መልካም ጊዜ ተመኘሁላችሁ። ቻው ቻው።